ጠቅላይ ሚኒስትር አብይ አህመድ የመጀመሪያውን ምዕራፍ በማጠናቀቅ ለተወሰኑ ጊዜያት ወደ ቢሮ መመለሳቸውን አስታወቁ። ጠቅላይ ሚኒስትሩ ዛሬ በማህበራዊ ትስስር ገጻቸው ላይ ባስተላለፉት መልእክት በእቅዳችን መሰረት የመጀመሪያውን ምዕራፍ ዘመቻ ለህብረ ብሔራዊ አንድነትን በ2 ሳምንት ውስጥ አሳክተናል ያሉ ሲሆን ትግሉ ግን ገና እንዳልተጠናቀቀ ጠቁመዋል። ገና ነጻ ያልወጡ አካባቢዎች አሁንም እንዳሉ የገለጹት ጠቅላይ ሚኒስትሩ አሁን የፈተነን ኃይል ዳግመኛ የኢትዮጵያ ፈተና ሆኖ እንዳይመጣ የሚያስችል ዘላቂ መፍትሄ ሊሰጠው እንደሚገባ ጠቁመዋል። የተበተነውን ጠላት እንዲማረክ ማድረግ፣ አካባቢን ከበፊቱ በበለጠ ነቅቶ መጠበቅ፣ ፍተሻና አሰሳዎችን አጠናክሮ መቀጠል እንደሚገባም ያሳሰቡት ጠቅላይ ሚኒስትሩ ጠላት ያፈረሰውን መልሶ መገንባት፣ የተፈናቀሉትን መመለስ፣ የልማትና የመልካም አስተዳደር ስራዎችንም ከበፊቱ በበለጠና በፈጠነ መንገድ ማሳለጥ ይጠበቃል ብለዋል። ለሰራዊታችን የምንሰጠውን ሁለንተናዊ ድጋፍ በአይነትም በብዛትም አጠናክረን የምንቀጥልበት ወቅት ነው ያሉት ጠቅላይ ሚኒስትሩ በጦር ግንባር ብቻ ሳይሆን በሁሉም መስክ መቀጠል እንደሚገባና በፖለቲካው ዘርፍ የምንሰራቸውን ስራዎች በአዳዲስ መንገዶች እያከናወኑ መቀጠል እንደሚገባም አመላክተዋል። ኢትዮጵያን ራሷን በሁሉም መስክ የቻለች ሀገር ማድረግ እንደሚገባም ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባስተላለፉት መልእክት ገልጸዋል። ህብረ ብሔራዊነት የኢትዮጵያ መለያ መሆኑን ፕሬዚደንት ሳህለወርቅ ዘውዴ ገልጸዋል። ፕሬዚደንቷ ይህን የገለጹት 16ኛውን የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ቀን ለማክበር ዛሬ ጠዋት በድሬዳዋ ከተማ በተገኙበት ወቅት ነው። ወንድማማችነት ለህብረ ብሔራዊ አንድነት በሚል ርዕስ በሚከበረው በዚሁ በዓል ላይ ከርዕሰ ብሔር ሳህለወርቅ ዘውዴ በተጨማሪ የፌዴራልና የክልል ከፍተኛ አመራሮች ተገኝተዋል ተብሏል። ህብረ ብሔራዊነት የኢትዮጵያ መለያ መሆኑን የገለጹት ርዕሰ ብሔሯ ያለንን የሃይማኖትና የብዝሃነት መለያ ሀብት መጠበቅ የሁሉም ኢትዮጵያዊ ግዴታ መሆኑን አስታውቀዋል። በተጨማሪ በኢትዮጵያ ሰላም እንዲሰፍን ለማድረግ ሁሉም አካል በዕለት ተዕለት ተግባሩ ሰላምን ማንጸባረቅ እንደሚጠበቅበት ተናግረዋል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የአውሮፓውያኑ አዲስ ዓመትን ተከትሎ 1 ሚሊዮን ዳያስፖራ ኢትዮጵያውያንና የኢትዮጵያ ወዳጆች ወደ ሀገር ቤት እንዲገቡ ያቀረቡትን ጥሪን ለማሳካት የኢትዮጵያ ዳያስፖራ ኤጀንሲ የቅድመ ዝግጅት ስራ እያከናወነ መሆኑን አስታውቋል። የዲያስፖራ ጉዳዮችን እንዲያስተባብር በማቋቋሚያ ደንቡ ኃላፊነት እንደተሰጠው የጠቀሰው ኤጀንሲው ዲያስፖራው ካለበት ሀገር ጀምሮ ኢትዮጵያ እስኪገባ እንዲሁም በቆይታው ወቅት ስለሚኖሩ ሁነቶችና መከናወን ስላለባቸው ጉዳዮች የቅድመ ዝግጅት ስራዎችን በማከናወን ላይ እንደሚገኝ ጠቁመዋል። ዲያስፖራው በስፋት በሚኖርባቸው ሀገራት ባሉ ኤምባሲዎችና በሀገር ቤት ካሉ ባለድርሻ አካላት ጋር በመቀናጀት ለመስራት የሚያስችል ዝግጅት እየተደረገ መሆኑም የተነገረ ሲሆን ጥሪው ዲያስፖራው በመላው ዓለም በሚገኙ ታላላቅ ከተሞች ያካሄዳቸውና በማካሄድ ላይ ያለው ንቅናቄ ቀጣይ አካል ከመሆኑም በላይ ለቀጣይ ሀገራዊ ተሳትፎ መሰረት እንደሚጥል ተመልክቷል። መረጃውን ያገኘነው ከኤጀንሲው ማህበራዊ ትስስር ገጽ ላይ ነው። የአደጋ ስጋት አመራር ኮሚሽን ሰሞኑን የሕዝብ እንደራሴዎች ምክር ቤት በአሸባሪነት ከተፈረጀው የህወሓት ቡድን ነፃ በወጡ አካባቢዎች የዕለት ደራሽ የሰብአዊ ድጋፍ እየላከ መሆኑን አስታወቀ። በቅርቡ ከቡድኑ ወረራ ነፃ ከወጡት ስፍራዎች መካከል የጋሽና ግንባር አንዱ ሲሆን በዚሁ አካባቢ በጦርነቱ ሳቢያ ጉዳት ለደረሰባቸው የህብረተሰብ ክፍሎች የሚሆኑ የተለያዩ የሰብአዊ ድጋፎችን እንደላከ የኮሚሽኑ የህዝብ ግንኙነት ኃላፊ አቶ ደበበ ዘውዴ ለአዲስ ነገር በስልክ ተናግረዋል። በተመሳሳይ ሰሞኑን ነፃ በወጣው የላሊበላ ግንባርም የተለያዩ የሰብአዊ ድጋፎች ከመላካቸውን ባሻገር በጦርነቱ ምክንያት የወደሙ የጤና ተቋማት፣ ትምህርት ቤቶች፣ የንጹህ መጠጥ ውሃና ሌሎች መሰረተ ልማቶች መልሰው ለህብረተሰቡ አገልግሎት መስጠት በሚችሉበት ሁኔታ ላይ ኮሚሽኑ የማስተባበር ስራ እንደሚሰራ የህዝብ ግንኙነት ኃላፊው ነግረውናል። ከዚህም በተጨማሪ የኮሚሽኑ ሰራተኞች ከ100 ሺህ ብር በላይ በማሰባሰብ ለሀገር መከላከያ ሰራዊት መለገሳቸውን ሰምተናል። ዜናው የፍስሐ ደሳለኝ ነው። በተመሳሳይ ለተፈናቀሉ ዜጎችና ለመከላከያ የሚሆንም ሀብት በማሰባሰብ ላይ የሚገኘው ሚኒስቴር መስሪያ ቤቱ በሶስቱ ቀናት የሚያሰባስበው ሀብት በጸጥታ ችግር ሳቢያ ከቀያቸው ለተፈናቀሉ ሴቶችና ህጻናት እንዲሁም የአንድ መስኮትና የማገገሚያ አገልግሎትን ለሚሰጡ ማዕከላት የሚውል ነው ብሏል። በዚህ መሰረትም ደረቅ ምግቦች፣ የዱቄት ወተት፣ ዘይት፣ የንጽህና መጠበቂያና የማብሰያ ቁሳቁሶች እንዲሁም የተለያዩ አልባሳት፣ ፍራሽ፣ አንሶላና ብርድ ልብስ ድጋፍ የሚያሰባስብ መሆኑን አመላክቷል።
ለ3 ቀናት ድጋፉን በላፍቶ ሞል፣ በሁሉም የኩዊንስ ሱፐርማርኬቶች፣ በማፊ ሞል፣ በመስቀል አደባባይና በ11 ክፍለ ከተሞች እንደሚያሰባስብ የሴቶችና ማህበራዊ ጉዳይ ሚኒስቴር አመላክቷል። ሀብት የማሰባሰብ መርሃ ግብሩ ጊዮን ሆቴል በሚገኘው ግሮቭ ጋርደን ከህዳር 30 2014 ዓ.ም እስከ ታህሳስ 8 2014 ዓ.ም እንደሚቀጥልም ጠቁሟል። ዘገባው የባልደረባችን ታምራዊት ወልዱ ነው።